በምዕራብ ወለጋ የደረሰውን እልቂት የሚመለከት አስደንጋጭ መረጃ ይፋ ሆነም። በአዲሱ ሪፖርት ላይ የመንግስት የጸጥታ ኃይሎች ጥቃት አድራሾች ወደ ቦታው ከመድረሳቸው በፊት አካባቢውን ለቀው እንዲወጡ መደረጉ ተጠቅሷል። ዝርዝር ይኖረናል። በኢትዮጵያ በሕይወት መኖር እጅግ አደጋ ውስጥ መግባቱን ጥናት አመለከተም። የኢትዮጵያ ሰብአዊ መብቶች ኮሚሽን በአዲሱ ሪፖርት ይህም ቢልም በአገሪቱ ጄኖሳይድ ተፈጽሟል ለሚለው የዓለም አቀፍ ተቋማት ስሞታ በቂ መረጃ የለኝም ብሏል። የፊታችን ሰኞ ሁሉም ኢትዮጵያዊ ጥቁር እንዲለብስ ተጠየቀም። የኢትዮጵያ መንግስት በሰሜኑ የአገሪቱ ጦርነት ለደረሰብኝ ኪሳራ ዓለም እጁን ይዘርጋልኝ አለም። በኢትዮጵያ ሰባት የብረታ ብረት ንግድ ድርጅቶች ከ638 ሚሊዮን ብር በላይ ተጨማሪ እሴት ታክስና ግብር መሰወራቸው ተነገረም። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe በማድረግ የሚዲያችን ቤተሰብ አባል ይሁኑም። ለፈጣን መረጃና ትንታኔ የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። በኢትዮጵያ በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ ወድቋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2013 ዓ.ም እስከ ሰኔ 2014 ዓ.ም በአገሪቱ በተፈጸመው የሰብአዊ መብት ጥሰቶች ዓመታዊ ሪፖርት ላይ መግለጫ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ እንዳሉት ባለፉት 12 ወራት በሕይወት የመኖር መብት እጅግ በከፋ ሁኔታ ውስጥ እንዳለ ቀጥሏል ብሏል። በዓመቱ የትግራይ ጦርነት ወደ አማራ ክልል መስፋፋቱን ተከትሎም ሆን ተብሎ በትግራይ ኃይሎች በተወሰዱ እርምጃዎች 346 ሲቪል ሰዎች መገደላቸውን ተናግረዋል። በኦሮሚያ ክልል በተለይ በወለጋ ዞኖች ከነሐሴ 2013 ዓ.ም ጀምሮ የኦነግ ሸኔ ታጣቂዎች በተደጋጋሚ በተፈጸመ ጥቃት በአብዛኛው በአማራ ብሔር የገጠርና የከተማ ነዋሪዎች ላይ ያነጣጠረ በብዙ መቶዎች የሚቆጠሩ ሕፃናት፣ ሴቶችን ጨምሮ ሲቪል ሰዎች ተገድለዋል ብሏል። ዶክተር ዳንኤል ወንጀሉ በሰብአዊነት ላይ የተፈጸሙ ግፎች፣ የጦር ወንጀሎችና ሌሎች ወንጀሎች እንደሆኑ ገልጸው ጉዳዩ ዘር ማጥፋት እንደሆነም ገና ጥናት ተደርጎ የሚረጋገጥ መሆኑን ጠቅሷል። ኮሚሽነሩ ጥቃቱ ግን ብሔር ተኮር መሆኑን አረጋግጠናል ብሏል። ጥናት ለማድረግ አካባቢው ገና አመቺ ያልሆነናም ከባድ ወታደራዊ እንቅስቃሴ ያለበት በመሆኑ ጥናቱ ይቆያል ነው ያሉት። ከዘፈቀደ እስርና ጠለፋ እንዲሁም አስገድዶ ከመሰወር ጋር በተገናኘም በዓመቱ በተለይ በሰሜኑ ጦርነት የተሳተፉ ሁሉም ኃይሎች በሰላማዊ ዜጎች ላይ በዘፈቀደ እስር፣ ጠለፋና አስገድዶ መሰወር ፈጽመዋል ብሏል። ይህም በሰብአዊነት ላይ የተፈጸመ ወንጀል ሲሆን ዓለም አቀፍ የጦር ወንጀል ሊሆን እንደሚችል ተጠቁሟል። በዓመቱ በአማራ ክልል ብቻ ሕግንና ሰላምን ለማስከበር በሚል ምክንያት ከ10,000 ሰዎች በላይ በኢመደበኛ ኃይሎች ታጣቂዎች አባል ናቸው በሚልና የተፎካካሪ የፖለቲካ ፓርቲ አባላት ጭምር ከፍርድ ቤት ትዕዛዝ ውጭ ታስረዋል ነው ያሉት። ከአመለካከትና ሀሳብን በነፃነት ከመግለጽ መብት ጋር በተገናኘም በተለያዩ ወቅቶች 39 የሚዲያ ሰራተኞች ተይዘው ከቀናትና ወራት በእስር እንዲቆዩ መዳረጋቸውን አስረድቷል። በትግራይ ክልል ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስ 15 የሚዲያ ሰራተኞች በክልሉ ባለስልጣናት ትዕዛዝ እንደታሰሩም አስረድቷል። በእስር ላይ ያሉና የተያዙ ሰዎችን መብቶችን በተመለከተም ፖሊስ ጊዜውን ጠብቆ ለፍርድ ቤት አለማቅረብ፣ የዋስትና መብት የተፈቀደላቸውን ተጠርጣሪዎች ከእስር አለመልቀቅ፣ በታሳሪዎች ላይ ያለአግባብ አያያዝ፣ ለኮሚሽኑ ባለሙያዎች በቂ መረጃ አለመስጠትና ተባባሪ አለመሆን፣ የፍርድ ቤት ትዕዛዝን አለማክበር እንዲሁም ሌሎችም ተፈጽሟል ነው ያሉት። በግጭትና የተፈጥሮ አደጋ በሚሊዮን የሚቆጠሩ ሰዎች ከቀያቸውና ከመደበኛ መኖሪያቸው መፈናቀላቸውንም ጠቅሷል። በዚህም በተጠለሉበት ቦታ በከፍተኛ ችግር ውስጥ እንደሚኖሩ ጠቅሰው መሰረታዊ ፍላጎቶች ማቅረብ ላይም ከፍተኛ ችግር መኖሩን አመላክቷል። ተበዳዮችን ከመካስና አጥፊዎችን ተጠያቂ ከማድረግ አንጻርም ብዙ ስራ እንደሚቀርም አብራርቷል ኮሚሽነሩም። ሁሉም ኢትዮጵያዊ ጥቁር ልብስ እንዲለብስ ተጠየቀም። ሶስት ፓርቲዎች በመጪው ሰኞ መላው ኢትዮጵያውያን ጥቁር ልብስ በመልበስ ለተጨፈጨፉ ዜጎች ሀዘናቸውን እንዲገልጹ ጥሪ ያቀረቡም። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም እናት ፓርቲ ሐምሌ 1 ቀን 2014 ዓ.ም በጋራ በሰጡት መግለጫ ላይ ነው ጥሪውን ያቀረቡት። ጥቁር ከመልበስ በተጨማሪም በዕለቱ ሐምሌ 4 ቀን 2014 ዓ.ም ከቀኑ 6 ሰዓት ተኩል የአንድ ደቂቃ የህሊና ጸሎት እንዲደረግ ጥሪ አቅርበዋል። ፓርቲዎቹ መንግስት የጭፍጨፋ መደላድሎችንና የማዘናጊያ መግለጫዎችን በማውጣት ለዘር ፍጅቱ የማይናቅ አስተዋጽኦ አድርጓል ብሏል። የጋራ መግለጫውን በንባብ ያቀረቡት የእናት ፓርቲ የህዝብ ግንኙነት ኃላፊ ያየ አስማረ አሸባሪ እያሉ የጠሩት ኦነግ ሸኔ ወደ ሀገር ቤት አገባቡ ጀምሮ የተሰሩ መሰረታዊ ስህተቶች ጥርጥር ባይኖርም አንድ እግሩን አዲስ አበባ አንድ እግሩን ደግሞ ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላም በከፍተኛ ሁኔታ መንግስታዊ መዋቅርና ማዘናጊያዎችን እንደሚጠቀም ማሳያዎችን መጥቀስ ይቻላል ብሏል። ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ፣ በቡድኑ የተያዘ አንድም አካባቢ የለም የሚሉት በሚዘውራቸው መገናኛ ብዙሃን በማስተጋባት የጭፍጨፋ መደላድሎችና የማዘናጊያ መግለጫዎችን በማውጣት የዘር ፍጅቱ እንዳይወገዝ ዓለም አቀፍ ማህበረሰቡ ትኩረት እንዳያደርግበት ለፍጅቱ የማይናቅ አስተዋጽኦ አድርጓል ሲሉ ከሷል። በምዕራብ ወለጋ ስለደረሰው የንጹሐን እልቂት አዲስ መረጃ ይፋ ሆነም። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸሙ ጥቃት የበርካታ ንጹሐን ሰዎች ሕይወት መቀጠፉ ይታወሳል። ጥቃቱ በደረሰበት ቶሌ ቀበሌ ውስጥ በሚገኙ ኩቱ፣ ጨቆርሳ፣ 60ው ሰው በገኔ ጫካ ሰፈርና 20ው በተባሉ መንደሮች በታጣቂዎች በተፈጸመ ጥቃት በዘግናኝ ሁኔታ የተገደሉ ሰዎች ቁጥር ከ300 በላይ መሆኑን የተለያዩ መረጃዎች አመልክቷል። መንግስት ለጥቃቱ ሸኔ በሚል የሚጠራውና በአካባቢው ነዋሪ የሆኑ የዓይን እማኞችም ታጣቂ ቡድኑን ተጠያቂ አድርጓል። ቡድኑ በአንጻሩ መንግስትን ራሱን ወንጅሏል። ጥቃቱን በተመለከተ እስካሁን ድረስ የብዙሃን መገናኛዎች የዓይን እማኞችን ሲጠቅሱ የነበረ ሲሆን አሁን ግን በተጨማሪ በአካባቢ የደረሰውን ውድመት አስረጅ የሳተላይት ምስሎች ወጥቷል። ምስሎቹን ይፋ ያደረገው አልጀዚራን ጨምሮም ለዓለም አቀፍ ብዙሃን የሚሰራው ጋዜጠኛ ዘካሪያ ዘላለም ነዋሪዎችን በመጥቀስ በአካባቢ የሚኖሩ ቤቶች እንዲሁም መስጊዶች እንደተቃጠሉ ገልጾ የናሳ ሳተላይት መረጃም ሰኔ 11 ቀን ከጠዋቱ 4 ሰዓት ከ39 አካባቢ ቃጠሎ መድረሱን እንደሚያመለክት ይፋ አድርጓል። እንደ መረጃው ከሆነ በአካባቢው በመኪና ሲንቀሳቀሱ ነበሩ የተባሉት ታጣቂዎች ጥቃቱን የፈጸሙት ከጠዋቱ 3 ሰዓት እስከ አመሻሽ 11 ሰዓት ለ8 ተከታታይ ሰዓታት ነው። የታጣቂዎች ጥቃት በሰነዘሩባቸው መንደሮች ንብረት ያወደሙ ሲሆን እንደ ሳተላይት ምስሉ በእሳት በጋዩት መንደሮች መካከል የ4.5 ኪሎ ሜትር ርቀት አለም። ይህም ታጣቂዎች በነፃነት መንቀሳቀሳቸውን የሚያሳይ መሆኑ ተመላክቷል። ታጣቂዎቹ ቀኑን ሙሉ ለተከታታይ 8 ሰዓታት የንጹሐን ነፍስ ሲያጠፉም እንዲሁም ቤት ንብረት ሲያቃጥሉ ሲውሉ ለነዋሪዎች የደረሰላቸው እንዳልነበር የተገለጸ ሲሆን በስፍራው አካባቢውን ለመጠበቅ የተመደበው የክልሉ መንግስት ሚሊሻም ከጥቃቱ መፈጸም 1ና 2 ቀናት ሲቀረው አካባቢውን ለቆ መውጣቱም ነው በመረጃ የተመላከተው። ለ8 ተከታታይ ሰዓታት ያለማቋረጥ በተፈጸመበት ሰዓት በጊምቢ ከተማ ከስፍራው በመኪና የግማሽ ሰዓት ርቀት ላይ የነበረው የወረዳ ፖሊስና የክልሉ ልዩ ኃይልም እንዲሁ ምላሽ አልሰጠም ነው የተባለው። በወለጋው ቶሌ ቀበሌ የተፈጸመውን ጥቃት ተከትሎም መግለጫ ያወጣው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ከተገደሉት በተጨማሪም በጥቃቱ ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎች ታግተው መወሰዳቸውን ገልጾም የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን ገለልተኛና ዝርዝር ምርመራ እንዲያደርጉ ጠይቋል። በአብዛኛው የአማራ ብሔር አባላት በሚኖርበት ቶሌ ቀበሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ሕፃናት መገደላቸውን ያመለከተው ኮሚሽኑም ታጣቂዎቹ በርካታ ቤቶችን በማቃጠላቸው ቢያንስ 2000 ሰዎች ከቤታቸው እንደተፈናቀሉ ምን ያስታውቀው። የኢትዮጵያ መንግስት በሰሜኑ የአገሪቱ ጦርነት ለደረሰብኝ ኪሳራ ዓለም እጁን ይዘርጋልኝ አለም። በኢትዮጵያ በሰሜኑ የአገሪቱ ክፍል የተከሰተውን ግጭት ተከትሎም ከገጠማት ቀላል የማይባል ኪሳራ ለመውጣትና መልሶ ለመገንባት ዓለም ባንክና ሌሎች አጋር አካላት ድጋፍ እንዲያደርጉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጠየቁም። በሴኔጋል በተካሄደው የዓለም ባንክ ዓለም አቀፍ የልማት ማህበር የመሪዎች ጉባኤ ላይ የተካፈሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባደረጉት ንግግር የዓለም ባንክ በኢትዮጵያ የተከሰተውን ግጭት ተከትሎም አጣዳፊ ጥናትና ግምገማ በማድረግ በግጭቱ ለተጎዱ አካባቢዎች ስለሚያስፈልጋቸው ድጋፍ ልየታ አድርጎም በማሳወቁ ምስጋናቸውን አቅርቧል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2018 ዓ.ም ጀምሮም እያደረገችው ላለው አገር በቀል የኢኮኖሚ ማሻሻያ ድጋፍ የሚውል የ1.7 ቢሊዮን ዶላር መመደቡም የሚደነቅ መሆኑን አመልክቷል። እንደ አጠቃላይ አፍሪካ ካለችበት ችግር እንድትወጣናም የተሻለ ልማትና መዋቅራዊ የኢኮኖሚ ሽግግር እንድታስመዘግብ ካስፈለገ ወሳኝ የሚባል የፋይናንስ ድጋፍ እንዲደረግላትም ነው አቶ ደመቀ ጥሪ ያቀረቡት። የዓለም ባንክ ዓለም አቀፍ የልማት ማህበር ፕሮግራም በመሪዎች መድረክ ላይ አፍሪካ እንደ አየር ንብረት ለውጥና ኮቪድ-19፣ የዩክሬን ጦርነት ያመጣውን ዳፋና የተከሰተውን የምግብ ዋስትና ችግር መሰናክሎችን መቋቋም የሚያስችል ድጋፍ እንደሚያደርግም ቃል ገብቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የመሩት የኢትዮጵያ ልዑክ የብሔራዊ ባንክ ገዢ ዶክተር ይናገር ደሴና የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አማካሪ አቶ ተክለወልድ አጥናፉን ያካተተ መሆኑም ከውጭ ጉዳይ ሚኒስትር ያገኘነው መረጃ ያመለክታል። በኢትዮጵያ ሰባት የብረታ ብረት ንግድ ድርጅቶች ከ638 ሚሊዮን ብር በላይ ተጨማሪ እሴት ታክስና ግብር መሰወራቸው ተነገረም። ሰባት የብረታ ብረት ንግድ ድርጅቶች ከ638 ሚሊዮን ብር በላይ ተጨማሪ እሴት ታክስና ግብር መሰወራቸውን የኢትዮጵያ ፌዴራል ፖሊስ ባካሄድኩት ምርመራ አረጋግጫለሁ ብሏል።
የኢትዮጵያ ፌዴራል ፖሊስ ጉዳይን አስመልክቶ ባወጣው መግለጫም ህወሓት ጁንታ ቡድን በአገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስ አስቦና አገር የማፍረስ እኩይ ተልዕኮ ለማሳካት የተለያዩ የኢኮኖሚ አሻጥር መረቦችን ዘርግቶም ሲሰራ መቆየቱን አስታውሰዋል። ፖሊስ በአዲስ አበባና በኦሮሚያ ከተሞች ባካሄደው የተቀናጀ ኦፕሬሽን በብዙ ቢሊዮን ብር የሚገመት በህገወጥ መንገድ የተከማቸ ብረታ ብረት በቁጥጥር ስር አውሎ ምርመራ ማጣራቱን ከዚህ ቀደም ለህዝብ ይፋ ማድረጉ የሚታወስ ነው። ሰሞኑን ሰባት የብረታ ብረት ንግድ ድርጅቶች ከ638 ሚሊዮን ብር በላይ ተጨማሪ እሴት ታክስና የንግድ ትርፍ ግብር መሰወራቸውን የኢትዮጵያ ፌዴራል ፖሊስ ባካሄደው የወንጀል ምርመራ እንደደረሰበት አስታወቀም። የፌዴራል ፖሊስ ማንኛውም የንግድ ድርጅት ተጨማሪ እሴት ታክስና ግብር ስወራም በሀገር ኢኮኖሚ ላይ አሉታዊ ተጽዕኖ የሚፈጥር የእድገት ጸር የሆነ የህገወጥ ድርጊት መሆኑን አውቆም የሚገባውን ታክስና ግብር በመክፈል ግዴታውን እንዲወጣ በጥብቅ አሳስቧል። ታክስና ግብር በሚሰውሩና በሚያጭበረብሩ የንግድ ድርጅቶችና ግለሰቦች ላይ በተመሳሳይ መልኩ የወንጀል ምርመራውን አጠናክሮ እንደሚቀጥል መግለጹንም ከፌዴራል ፖሊስ ያገኘነው መረጃ ያመለክታል።